በሀገራችን በተለያዩ የሙያ ዘርፎች ላይ የስነ ምግባር ጉድለቶች ከአገልግሎት በልጠው ጎልተው ይታያሉ። አብዛኞቹ የግልም ይሁን የመንግስት ተቋማት በመግቢያ በሮቻቸው ላይ የስነ ምግባር መርሆችን ከማስቀመጥ ባለፈ መርሆቹ ተግባራዊ አለመሆናቸው በተገልጋዩ ማህበረሰብ ዘንድ ትዝብትንና ጥያቄን እየፈጠረ ዘመናት ተቆጥረዋል። ተያያዥነት ባለው መልኩ በተለያዩ ተቋማት የስራ ዘርፎች ላይ የስነ ምግባር ጉድለቶች ከኃላፊ እስከ ታች ሰራተኞች ድረስ ሲፈጽሙ ቢገኙም ተገቢውና ተመጣጣኝ እርምጃ ሲወሰድባቸው አይታይም። ለዚህም ነው የስነ ምግባር ጉድለቶች እየባሱ የመጡት። በዚህ ረገድም ማህበረሰቡ በመኖሪያ ቤት እየተገለገሉባቸው የሚገኙትን የኤሌክትሪክ አገልግሎት መስመሮች ብልሽት ሲገጥማቸው ለሚመለከተው አካል ምላሽ እንዲሰጣቸውም ያመለክታሉ። ይህንን አገልግሎትም ለማግኘት በተደጋጋሚ ለኤሌክትሪክ አገልግሎት ቢያመለክቱም ለብዙ ቀናት ምላሽ እንደማያገኙና የጥገና ባለሙያዎች ሌላ ተጨማሪ ክፍያ ከማህበረሰቡ ካልተሰጣቸው በቀር አገልግሎቱን እንደማይሰጡ በዚህም እንደተቸገሩም የከተማዋ ነዋሪዎች ለአሃዱ ተናግረዋል።
ደርሰው ዝም ብሎ ይመለሳሉ ሲያስተካክሉት ራሱ እና ፊውዙም ራሱ ችግር አለበት። ወዲያው ነው የሚቃጠለው። እዛው እያሉ ራሱ ሊቃጠል ይችላል። ያም ፍላጎት ራሱ ያሳያሉ። የገንዘብ ፍላጎት እንደሚፈልጉም ራሱ ህብረተሰቡ ማለት ነው ቶሎ እንዲሰራ ስለሚፈልግ እንደዚህ አይነት አስተሳሰብ አለው ሰውም ራሱ።
ወረፋ አስይዙ እንባላለን፣ ግን በወቅቱ አይመጡልንም። ሲቀጥል ደግሞ ቢያንስ አንዴ አመልክተን ከቆይታ በኋላ ነው የሚመጡት። ገንዘብ ካልተሰጣቸው የሚገጥሙልን ፊውዝ አነስተኛ ይሆናል።
እንደውም መጥተው አይተውት ጥገና አድርጉልን ስንላቸው 600 ብር ስጡን በአካል በቃ ይህንን ሳንቲም ካልሰጣችሁን አንጠግንም ብለው ተመልሰው መኪናቸውን አዙረው ሄደዋል። ሰሩ ሄዱ። 5 ደቂቃ አይቆይም በቃ ፈነዳ ይባል። በቃ ከአቅማችን በላይ ነው ብለው ነው በቃ ተመልሰው የሚሄዱት። ከአቅማቸው በላይ መሆኑ ደግሞ እኛ ምን የምናውቀው ነገር አለ? ሙያተኞች እንደውም መጨረሻ ላይ አንደኛው ምን አለ፣ ምን እያደረጋችሁት ነው ብሎ ነው የጠየቀን። እኛ ሙያ ቢኖረን ለእነሱ ጋር መጀመሪያ ለምን እንሄዳለን?
አሃዱም ይህን ችግር ለመፍታት ምን እየተሰራ ነው ሲል የሚመለከተውን አካል አናግሯል። እንደዚህ አይነት የስነ ምግባር ጉድለት ያለባቸው ባለሙያዎች ሊኖሩ እንደሚችሉ አምነው ተጨማሪ ክፍያን የሚሰጡ የህብረተሰብ ክፍሎችም ተጠያቂዎች ናቸው ሲሉ ምላሽ የሰጡት የአዲስ አበባ ከተማ ኤሌክትሪክ አገልግሎት የኮሚኒኬሽን ዳይሬክተር አቶ በቀለ ክፍሌ ናቸው።
ሄደ፣ አመለከተ፣ ጠፍቷል፣ ክፍያ እየፈጸመ ነው፣ ግብር እየፈጸመ ግብር እየከፈለ ነው። የህብረተሰብ በስራ ትዕዛዝ መሰረት ሄዶ የመስራት ደግሞ የሙያተኛው ግዴታ ነው፣ ደሞዝ ይካፈለዋል። ስለዚህ እንደዚህ አይነት ሰራተኛ የለም ማለት አንችልም። ካለም በህብረተሰቡና ከተቋሙ ጋር ሆኖ ይሄንን እኮ ማጥፋት ነው። እንደዚህ አይነት አጉል አካሄዶች ብዙ ጊዜ ህብረተሰቡ ራሱ ነው የሚከላከለው እንጂ እንደ ተቋም እኮ የመንግስት ተቋም ነው፣ የተመዘገበ የስራ ትዕዛዝ አለ። በዛ ስራ መሰረት ይሰጠዋል፣ ለሙያተኛ ይሄዳል። ይሄ እንግዲህ ሙያተኛ ከስንት አንድ ይሆናል እንደዚህ የሚያደርገው።
ሳያሳውቁ ወይም በአግባቡ ሳያስመዘግቡ ቅሬታዎችን የሚያነሱ የማህበረሰብ ክፍሎች አሉ። ምናልባትም የሚሰጠው ምላሽ የሚዘገይበት በቦታው ከተገኙ ባለሙያዎች አቅም በላይ ሲሆንና መሟላት ያለባቸው እቃዎች ባለመኖራቸው እንዲሁም መሰል ነገሮች ለመዘግየቱ ምክንያት ሊሆን እንደሚችልም ተናግረዋል።
አገልግሎት የማግኘት መብቱ ነው። የመቆየት ያለመቆየት ቢሮ መጥቶ ይረዳል። ለምሳሌ አንዳንድ ሳያስመዘግቡ 5 ቀን 6 ቀን ይላል ደንበኞች። እኛ ካልተመዘገበ መጥፋቱን እዛ ደንበኛ ቤት አናውቅም። እኛ 905 ሲመዘገብ ወይ በአካል ሲመጣ ያስመዘገበበት ቀን እናውቃለን። 2-3 ቀንም ሊቆይ ይችላል። እሱ የራሱ ምክንያት ይኖረዋል። የተበላሸው ዕቃ ትልቅ ወይም ትራንስፎርመር መቃጠል ወይ ሌላ ነገር ይሆናል። ሌላም ይሆናል። ከተመዘገበ በኋላ ነው እኛ ጋር ቀኑን የምናውቀው እንጂ አንድ ሰው ካላስመዘገበ ይሄን ያህል ቀን ሆነኝ 5 ቀን 10 ቀን ሊል ይችላል። እርግጥ አንድ ቀን መቆየት የለበትም። ግን ምንድነው ማህበረሰቡ ማድረግ ያለበት? ማስመዝገብ። በቃ ሲበላሽ 905 ቢካሉ አሁን እኮ በየማዕከሉ አድርገነዋል። አስቸኳይ ጥገና በየማዕከሉ ወርዷል። በፊት ከማዕከል የነበረው አሁን ቀርቷል። ስለዚህ እዛ ሄዶ ማስመዝገብ ይችላል። በቃ ቅርብ ሆኖለታል። አስቸኳይ ጥገና የሚሰራው እዛ ነው። በእንደዚህ መልኩ ነው ተቋሙ እየሰራ ያለው።
እንደዚህ አይነት የስነ ምግባር ጉድለቶች የተገኙባቸው ባለሙያዎች ሲገኙ ምን አይነት እርምጃዎችን ትወስዳላችሁ ብለን ለአቶ በቀለ ጥያቄ አንስተን እስከ ስራ ስንብት ድረስ እርምጃዎችን እንደሚወስዱ ተናግረዋል።
አንደኛ የስራ ትዕዛዝ ነው። በትክክል ሰራ አልሰራ እኮ ምናልባት የስራ ትዕዛዙን ሲወጣ እዛ ጋር መብራት ጠፍቷል አይደል? ያንን መብራት አብርቶ ካልመጣ አብርቶ የማይመጣበት ምክንያት ይኖረዋል። ከሱ አቅም በላይ ከሆነ የሚያስተላልፈው ስራዎች አሉ።
ለምሳሌ ትራንስፎርመር ወይ box የአስቸኳይ ጥገና ሲመጣ የራሱ የስራ ድርሻ አለው። እሱ ወይ ሽቦ ጠግኖ ወይም የሆነ ነገር አድርጎ ከዛ በላይ ከሆነ ግን ያስተላልፋል። በቃ እሱ የተሰጠውን የስራ ትእዛዝ አውቃል ወይ አብርቷል ወይም ከሱ በላይ ነው አስተላልፏል። የተወሰደባቸው የዲሲፕሊን እርምጃዎች አሉ። በጥቆማም ይሁን ተቋሙ በራሱ supervisor በራሱ ኃላፊ ተከታትሎ እርምጃ እየወሰደ ያለባቸው መረጃዎች አሉ። በውስጥ አሰራር ማለት ነው። ይሄ የተለመደ አሰራር ነው። በተቋሙ ጥቆማ ይመጣል። የሚታይ ነገር እየተሰራ ካለ ይከሰሳል። እንደ ጥፋት ሁኔታ ዲሲፕሊን እርምጃ እስከ ስንብት ይኬዳል። ይሄ ድርጅቱ እያካሄደበት ያለ ነው።
ማህበረሰቡም ይህን አይነት የስነ ምግባር ጉድለት ያለባቸው ባለሙያዎች ሲያጋጥሙት በተቋሙ ስልክ መስመር በመደወልና በአካል በመገኘት ጥቆማዎችን በመስጠት በጋራ መስራት እንዳለባቸውም ጥሪ አቅርበዋል።